የኢፌዴሪ ሲቪል ሰርቪስ ኮሚሽን መንግስታዊ አገልግሎት አሰጣጥ ማሻሻልና የሰው ሀብት የመፈጸም አቅም ማጎልበት ትኩረት ሰጥቶ ከሚሰራባቸው አበይት ጉዳዮች መካከል ይጠቀሳሉ። ባለፈው ሳምንት ኮሚሽኑ ከክልልና ከከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት ቢሮዎች ጋር በጋራ ያደረገውን የምክክር መድረክ ማቅረባችን ይታወሳል። በዛሬው ዝግጅትም በአዳዲስና ነባር መመሪያ፣ ደንብና አዋጆች ላይ የተደረገ ውይይትና ገለጻ እንዲሁም በመድረኩ ላይ የቀረቡ ጥያቄዎችን ይዘናል። ለመሆኑ አዳዲሶቹ ደንቦች፣ መመሪያዎችና አዋጆች ምን የተለየ ጉዳይ አላቸው? የፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤና የኮሚሽኑ አማካሪ መስፍን ረጋሳ እንዲህ አብራርተዋል።
2014 አዳዲስ የወጡ አዋጆች፣ ደንቦች የመሳሰሉ አሉ። ለምሳሌ አሁን የፌዴራል ሲቪል ሰርቪስ ኮሚሽንን ብንወስድ የሲቪል ሰርቪስ ኮሚሽን ማቋቋሚያ ደንብ እንደ አዲስ ነው በዚህ ዓመት የጸደቀውና ምንድን ነው በዛ በማቋቋሚያ ደንቡ ለሲቪል ሰርቪስ ኮሚሽን የተሰጡት ስልጣንና ኃላፊነቶች የሚለው ላይ የጋራ ግንዛቤ እንዲያዝ በማድረግ በዛ ደረጃ ደግሞ እያንዳንዱ የየራሱን ኃላፊነት እንዲወጣ ለማድረግ ነው ዋና ዓላማ አድርገን እየሰራን ያለ ነው ማለት ነው። ደንቡ ቀድሞ ከነበረው እንግዲህ ብዙ አዳዲስ ነገሮችን በውስጡ ይዟል። ቀድሞ በነበረው አዋጅ ስልጣንና ተግባር ተብለው ከተያዙት ውስጥ ወደ 12 ተግባራት ነበሩ በውስጡ የነበሩት። በአሁኑ ግን በቁጥሩ ራሱ ወደ 25 ስልጣንና ተግባራትን በውስጡ አካቷል። ያ ከበፊቱ ለየት የሚያደርገው ምንድን ነው? አንድም ሲቪል ሰርቪስ ኮሚሽን የመንግስት ሰራተኛን በተመለከተ የተለያዩ ፖሊሲዎችን፣ ደንቦችን፣ አዋጆችን፣ ስትራቴጂዎችን ማውጣት የሚችል መሆኑን የሚያስቀምጥ ነገር አለው። ሌሎች ለምሳሌ የሰራተኛና የተቋማት ምዘናን ካካሄደ በኋላ በፌዴራል ደረጃም በክልሎች ደረጃም የሽልማት ስርዓት እንዲኖር የሚያደርግ አዳዲስ ሁለት ነጥቦች አሉ። እንዲሁም ደግሞ የስራ ምዘናን በተመለከተ አሁን የሰራተኛና የተቋማት የስራ ምዘናን ብንወስድ በተጨባጭ እያየን ያለ ነው። የተቋሙ የስራ ምዘና አነስተኛ ሆኖ እያለ የሰራተኛ የስራ ምዘና ግን 90ና 95%፣ 98% ነው የሚሰጠው። ነገር ግን በደንቡ መሰረት ወደፊት የተቋማት የስራ ምዘና ከሰራተኞች የስራ ምዘና ጋር ተናባቢ እንዲሆን ተደርጎ ነው የተቀረጸው።
ብዙ የአመራር ለውጦች በተለያዩ ምክንያቶች ይደረጋሉ። ስለዚህ ለአዋጁ ላይ ያሉትን ነገሮች ግልጽነት ለመፍጠር፣ እንደገና ደግሞ የተረሱ ነገሮች ካሉ ለማስታወስ እንዲረዳ፣ እንደገና ደግሞ ሕግ ማለት በሚደረጉት እንቅስቃሴዎች ምክንያት ያሉት እንቅስቃሴዎች እያደጉ ተጨማሪ ነገሮች እየታከሉ የሚሄዱ ስለሆነ በአዋጁ ላይም በደንቦቹ ላይም የተመለከቱ አንዳንድ ነገሮችን ከእድገት ደረጃ በመነጨ ሁኔታ ያልወጡ መመሪያዎች ጭምር ስላሉ በአሁኑ ወቅትም እነዛን መሰረት አድርጎ አዳዲስ እየወጡ ያሉ መመሪያዎች፣ ደንቦች ያሉ ስለሆነ፣ ለምሳሌ የብቃት ማረጋገጫ ስርዓት አዲስ ነው። መለኪያዎቹ፣ መስፈርቶቹ ገና በረቂቅ ደረጃ የሚገኙና ለሚኒስትሮች ምክር ቤት ጭምር ወደፊት የሚቀርቡ ስለሆኑ እነዚህን ሁሉ ለማብራራት እና እነኚህ አዳዲስ የታከሉ ነገሮችንም ጭምር ግልጽ ለማድረግ ነው ገለጻው ያስፈለገው። የብቃት ማረጋገጫው እንግዲህ አንደኛ ከረጅም ጊዜ ተሞክሮች ጭምር የተገመገሙ በሁሉም ዘንድ የሚስተዋሉ የስነ ምግባር ጉድለቶች አሉ። እነኚህ ስነ ምግባር ጉድለቶች በዘመናዊ መልኩ አንድ ሰራተኛ ምን የባህሪ ለውጦች፣ ከስራ ጋራ ተስማሚ የሆኑ ባህሪዎችን መያዝ እንዳለበት፣ እነዚህንም በሳይንሳዊ መንገዶች በተጠና ሁኔታ ሞጁሎች ተዘጋጅተው በዛ ላይ የማብቃት ስራዎች ይሰራሉ። ስለዚህ እነዚህ መሰረታዊ የብቃት ማረጋገጫ ስርዓቶች ይባላሉ። እነዚህ ስርዓቶች በርካታ በውስጡ ስልጠናዎችን የያዙ ናቸው። በርካታ የአሰራር ስርዓቶችን የያዙ ናቸው። ሳይንሳዊ የሆኑ በርካታ የስነ ምግባር ጽንሰ ሀሳቦችን፣ ደረጃዎችን የያዙ ስለሆነ እነሱም በሙሉ ወደፊት የማብቃት ስርዓት የሚሰራበት፣ አሁን ያለው ነባራዊ ሁኔታ ምን እንደሚመስል የሚገመገምበት፣ በላዩ ላይ የሚሻሻሉ ነገሮች የሚጨምርበትን የያዘ መሰረታዊ የብቃት ማረጋገጫ የሚባል አለ። በሌላ በኩል ደግሞ ለአንድ የስራ መደብ እያንዳንዱ የስራ መደብ ሊፈጸም የሚገባበት የስራ መዘርዝር አለው። በነዛ የስራ መዘርዝሮች መሰረት እያንዳንዱ ስራ መደብ ቴክኒካዊ ባህሪ አለው። ለምሳሌ በሂሳብ ምዝገባ ላይ የሚሰራ ሰራተኛ ከሂሳብ መዝገብ አያያዝ ስርዓትና ትምህርቶች አኳያ ማሟላት ያለበት ቴክኒካዊ ክህሎቶች አሉ። እነኚህ ደግሞ የ technical ብቃት ማረጋገጫ ይባላል። ስለዚህ ይህንን የ technical ብቃት ማረጋገጫና የባህሪ መሰረታዊ ብቃት ማረጋገጫ በጣም ሰፋ ያለ ጥልቅ የሆነ እውቀት ያለውን ጭምር ሰራተኛው መያዝ አለበት። ይሄ በደንብ በሚኒስትሮች ምክር ቤት ረቂቅ ደንብ ተቀርጾ በረቂቅ ደረጃ ያለ ነው። እንግዲህ የአሰራር ማንዋሎች ጭምር ያሉበት ነው። ይሄ ወደፊት ይፋ ተደርጎ ወደ ስራ የሚገባ ስለሆነ በዚህም ረገድ በርካታ ነገሮች፣ ማብራሪያዎች፣ ገለጻዎች፣ ተሞክሮዎች መለዋወጥ፣ ሰነዶችን መለዋወጥ የመሳሰሉት ስለሚያስፈልጉ ከዚህ አኳያ እንግዲህ ይሄ ገለጻ አስፈልጓል። የጋራ ግንዛቤ መያዣ መድረክም ውይይትም አስፈልጓል ማለት ነው።
ገለጻ የተደረገላቸው ከክልልና ከፌዴራል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽንና ቢሮዎች የተውጣጡ የስራ ኃላፊዎች አስተያየትና ጥያቄያቸውን አቅርበዋል።
የቀረቡት አራቱም ሰነዶች በስራችን ላይ የሚጨምሩት እሴት አላቸው። ከአዋጅ ጀምሮ ሌሎችም ሰነዶች ማለት ነው። እና በእነዚህ በቀረቡት ሰነዶች ላይ ግን አንዳንድ በስራ ላይ የሚገጥመኑን ነገሮችን ሀሳብ ቢሰጥበት ብዬ ሀሳብ ለማንሳት ያክል ነው። ቅድም በአዋጅ ላይ አዋጅ 1064 ላይ በጊዜያዊ ውክልና ሲሰራ የነበረ ስራ ለስራ ልምድ እንደማይያዝ ነው የተነሳውና ትምህርት ቆይታም እንደዛው ትክክል ነው። ከትምህርት ቆይታ ጋር ተያይዞ የነበረው ነገር ትምህርት ላይ ነው ያለው፣ ሰራተኛው ስራ እየሰራ አይደለም በዛች ሰዓት ላይ። ስለዚህ እንደ ስራ ልምድ ሊያዝለት አይገባም። ስራ ልምድ ማለት ስራ የቆየበትን ሰዓት ጊዜ ተሰልቶ የሚሰጠው ነው ለሰራተኛና በውክልና በሚቆይበት ሰዓት ስራውን በአግባቡ እየከወነ ከሆነ duplication እንዳይኖር ተደርጎ መሰጠት ነው ያለበት። በተለይ በውክልና በሚሰራበት እንትን ላይ ማለት ነው። አይሰጥም ተብሎ የሚባል ከሆነ ደግሞ አሳማኝ ምክንያት ሊኖር ይገባል። ስራ አልሰራም፣ ዋናው ስራ መስራቱ ከሆነ ለምንድን ነው የሚያዘው? ምንድን ነው rationale ኡ የሚለውን ነገር ለማንሳት ስለፈለግኩኝ ነው። በመደበኛ መደቡ ላይ ሆኖ የሚሰራ ከሆነ በእርግጥ ያስቸግራል። ሁለቴ ሊደመርለት ነው ማለት ነው። ከዛ ውጪ በውክልና የሚሰራበት አጋጣሚ ካለ በዛ ግልጽ ቢደረግ የሚል ስላለኝ ነው። ሌላው ከደረጃ እድገት ጋር ተያይዞ ያለውን ነገር ነው። ትላንትና በቀረበው ሪፖርት ላይ እንዳየነው almost ሁሉም ክልል እና ከተማ አስተዳደሮች የስራ አፈጻጸም ምዘና ውጤትና ስራው የሚጣጣም አይደለም። የውጤት ግሽበት አለ። ደረጃ እድገት ሲሰጥ ግን ከ60% በላይ ለስራ አፈጻጸም ምዘና ውጤት ነው የሚሰጠው። ይሄንንስ ለመፍታት ምን mitigating ሁኔታዎችን ተዘጋጅተዋል የሚል አለኝ። ምክንያቱም እየተቸገርን ነው። ተጋሽቦ ነው የሚመጣው። የተቋሙ አፈጻጸም ደረጃ፣ የሰራተኛው አፈጻጸም ደረጃ እና ለሰራተኛው ተሰጥቶት የሚመጣው የምዘና ውጤት ሰማይና ምድር እየሆነ ስላስቸገረ እንደው በዚህ ረገድ ማስተካከል የሚቻልበት ሁኔታ በጋራ ዲዛይን ቢደረግ እንደሚታሰብበት ብዬ ነው።
እንደኛ ክልል አብዛኞች መመሪያዎችን በዚህ መልክ አዘጋጅተን ያጽድቀን ወደ ታች ያወረድን ነው። ከዛ ጋር ብዙዎቹ ተመሳሳይ ናቸው። እንዲሁ ምናልባት ግን አንዳንድ ነገሮች ላይ ለምሳሌ ከደረጃ እድገት ማወዳደሪያ መስፈርቶች ጋር ተቋማት መስፈርቶችን አቅርበው ሲያቀርቡ ሲያዘጋጁ በኮሚሽኑ ጸድቀው ተግባራዊ ይደረጋል ይላል እና ምናልባት የስምሪት መመሪያዎችን ወጥ በሆነ መንገድ ኮሚሽኑ ማዘጋጀት ቢችል አይሻልም ወይ የሚል ነገር አለኝ። ምክንያቱም እያንዳንዱ የፌዴራል ሚኒስቴር መስሪያ ቤቶች መስፈርቶችን አዘጋጅተው የሚያቀርቡ ከሆነ ልዩነት ሊፈጠር ስለሚችል ከዚህም በፊት በተለመደው አግባብ የምልመላ፣ የቅጥር፣ የዝውውርና የደረጃ እድገት መመሪያዎች በአንድ ወጥ ሆነው ቢዘጋጁ አይሻልም ወይ የሚል ሀሳብ አለኝ። ሁለተኛው እዚህ ከጥቅማ ጥቅም አንጻር የ2 ዓመት እርከኑም በአዋጁ ላይ ተቀምጧል። እስካሁን በተለያዩ ምክንያቶች አልተጀመረም። በአብዛኛው እንደ አብዛኞች ክልሎች ላይ አልተጀመረም። መቼ ነው ተግባራዊ የሚደረገው? ምናልባት የጀመሩ ክልሎች ካሉ አሁን ከምዘና ስርዓቱ ጋር ተያይዞ የተለያየ የደሞዝ variation እንዳይፈጠር ስጋት ስላለን በዛ መልክ ሀሳብ ለመስጠት ነው።
ምልመላና መረጣ ስርዓታችን ጋር ተያይዞ በፌዴራል ሲቪል ሰርቪስ ደረጃ standardized የሆነ የምልመላና መረጣ ስርዓት የሚዘረጋበት አግባብ ቢኖር በተለያዩ ክልሎች በመመሪያዎቻችን ላይ ጠቅላላ ያለው የተለያየ አሰራር ሊያቀራርብ የሚችል ከመሆኑ አንጻር እሱ ላይ በድጋሚ ትኩረት ቢሰጠው የሚል ነገር አለኝ። ሁለተኛው ላይ የማነሳው በአዋጁ ላይ የተቀመጠው የስራ አፈጻጸም ምዘና ስርዓትን መሰረት አድርጎ የተቀመጠው የእርከን ጭማሪ ላይ እንደ አዲስ አበባ ፌዴራል ሕጉን ባወጣው ወዲያውኑ ከተወሰኑ ወራት በኋላ ነው ተግባራዊ ያደረግነውና ተግባር ላይ የሌለ፣ እስካሁን ተግባር ላይ ያልዋለ፣ አዋጁ ላይ የተቀመጠ ከእርከን ጭማሪው ጋር ተያይዞ ሰራተኛው በስፋት ጥያቄ እያነሳብን ያለው፣ ከተማ አስተዳደሩ ላይ የሚገኘው አመራር ስራ ለመምራት የሚያስቸግረው ደረጃ ላይ ደርሷል። ለሰራተኛው የስራ አፈጻጸም ምዘና ስርዓት ተግባራዊ አልሆነም ስላልሆነ ነው ብለን ስንመልስ እሱ የኔ ጉዳይ አይደለም ነው እያለን ያለው። Already እኔ የተሰጠኝን የመንግስት ስራ እያከናወንኩ ስለሆነ ምዘና መመዘን የመንግስት መስሪያ ቤት ጉዳይ ነው። በየጊዜውም ትመዝኑን አላችሁ፣ ገሽቧል እያላችሁ ትጥላላችሁ። እርከን ጭማሪ አይደለም ሌላም ነገር እውቅና መስጠትም አልተቻለም የሚል ነገር በስፋት እየጠየቀን ስለሆነ አንደኛ እኛ አሁን አንድ ከተማው አስተዳደሩ እየገባበት ያለው ከዚህ ከ automation ስርዓት ጋራ automate አድርጎ በ ACC ውን ወደ 14 መስሪያ ቤቶች ላይ ሙከራ ላይ ገብቷል። ይሄንን ውጤታማ ካረገ አሁን አንድ critical የኔ ጥያቄ እርከን ጭማሪ በተናጠል ክልሎች መግባት ይችላሉ አይችሉም? ወይስ centralized የሆነ ፌዴራል ሲቪል ሰርቪስ ኮሚሽን ይህን direction ካልሰጠበት፣ ስታንዳርዱን ጠብቆ እንደ አገር ካልገባንበት የሚቻል አይደለም የሚባል አቅጣጫ አለ ወይ? ለምሳሌ አዲስ አበባ ከተማ አስተዳደር የሚፈለገውን የምዘና ስርዓት ላይ ደርሻለሁ፣ ስራዎችን መመዘን የሚያስችለኝን ከግሽበት በወጣ አሰራር automate ለማድረግ ችያለሁ። So በዚህ መሰረት እየመዘንኩኝ የእርከን ጭማሪ ማካሄድ እችላለሁ ብሎ ማለት ይችላል ወይ?
አዋጅ 1064/2010 ላይ እንደኛ ክልልም የፌዴራሉን አዋጅ መሰረት አድርገን አዋጅ 215/2011 የሚል አዋጅ አውጥተን እየሰራንበት ነው። ከሞላ ጎደል አብዛኛዎቻቸው ከቋንቋ ልዩነት በስተቀር ተመሳሳይ ናቸው ማለት ይቻላል። እና እዛ ላይ አንድ ጥያቄ ብቻ የስራ ልምድ አዋጁ ላይ የተቀመጠም እንደዛውም ደግሞ ወደ ስራ ምዘና job evaluation and grading ሲቀመጥ ቀጥታም ይላል፣ የቀጥታ ግንኙነት ያለው የሚል አለው። እንደዛውም ደግሞ ተዛማች ይላል። ተዛማች ይላል። መጀመሪያ ድሮ ከነበረው በሶስት ደረጃ የሚያዝበት ሁኔታ ነበር። ቀጥታ የስራ ልምድ፣ በተዘዋዋሪና totally ግንኙነት የሌለው ደረጃው ይለያያል። ቀጥታ ሲሆን 100% ይያዛል። አሁን ተዘዋዋሪ ሲሆን 50%፣ no relationship አጠቃላይ ግንኙነት ከሌለው 25% ይያዛል። አሁን የስራ ልምድ መነሻ ነው፣ minimum requirement ነው እንጂ ነጥብ አያሰጠውም። ግን ቀጥታም ብሎ እንደገና ደግሞ ተዛማች ስል አፈጻጸም ላይ በስራ ምዘና format ላይም ተመዝኖ ሲመጣ አንዳንድ ቦታ ቀጥታ ይላል፣ አንዳንድ ቦታ ደግሞ ተዛማች ይላል። እነኚህ ነገሮች አፈጻጸም ላይ ችግር ይፈጥራሉ። ሀሳብ ብሰጥበት የሚል ነገር አለኝ።
በሁለተኛ ደረጃ የስራ ምዘና ደንቡ 455ን በእኛ ክልልም already ለካቢኔ ቀርቦ ጸድቆ ስራ ላይ ውለዋል ማለት ይችላሉ። ሶስተኛ ላይ እና ጥያቄ እንደ ያለኝ የአደረጃጀት ጥናት፣ አጠቃላይ የመዋቅር ጥናት የቀረበልን፣ አንደኛ እነኚህ ነገሮች ምናልባት አሁን ከዚህ በፊት በጥናትም frequent restructuring ከፍተኛ ችግር እንደሆነ፣ የመስሪያ ቤቶች የመዋቅር ቢያንስ አንድ strategic year ራሱ ሳይሰራባቸው ቶሎ ቶሎ የመቀየር ችግር ሰራተኛው ተረጋግቶ ስራ መስራት ላይም፣ አጠቃላይ ደግሞ ከምደባ ጋር የተያያዙ ነገሮች አሁን ቅድም ከሲዳማ ክልል እንደተነሳው እስከ መደበኛ ፍርድ ቤት ድረስ ይሄዳሉ ጉዳዮች፣ issue of law ከሆኑ እስከዛ ድረስ ስለሚሄዱ፣ በተለይ ከፍተኛ የሰው ኃይል በምናስተዳድርበት አካባቢ አመት ሊፈጅ ይችላል ይህንን ቅሬታ manage ማድረጉ ራሱ። ስለዚህ ወቅታዊ ነው ወይ ይሄ ነገር? አሁን ከዚህ በፊት JAG ን already በነበረው በ conversion አደረጃጀቱን ወደ አዲሱ ስራ ምዘና ቀይረናል። ከዛ ወዲህ ደግሞ ለምሳሌ በእኛ ክልል አዲሱ መንግስት ሲቋቋም already 442 አዋጅ የመስሪያ ቤቶችን የስራ ድርሻ የሚያቋቁም በጥናት ተለይቶ ህዳር ላይ እስከ ህዳር ድረስ ጥናት አካሂደን ሰራተኛ መድበን ከታህሳስ መጀመሪያ አካባቢ ጀምሮ ወደ ስራ ገብቶ እየሰሩበት ነው ያለውና ይሄ case አጠቃላይ አሁን ካለንበት environment አንጻር፣ የስራ አካባቢ ካለን ሁኔታ አንጻር ወቅታዊነቱ ምናልባት አምና የተሰራ ራሱ ሙሉ በሙሉ እንትን ሳይል ሌላ ነገሮችን ማምጣት ጥያቄ ያነሳብንም ወይ? ሌላው ደግሞ አሁን ስራ አስፈጻሚ ነው የተባለው። ከዚህ በፊት ከሹመት ቀጥሎ ያሉት የጽህፈት ቤት ኃላፊ ሊኖር ይችላል። Maybe ቀጥሎ ዳይሬክተር ሊኖር ይችላል። ከዛ ቀጥሎ ደግሞ desk ተብሎ ነው የተቀመጠው። መሰረታዊ ነገሮቹ እነኚህን ስያሜዎች ለመቀየር ከዚህ በፊት nationally ከዓለም አቀፍም ከሀገር ውስጥም ልምድ ተወስዶ የተሰራበት ነገር እነኚህን ነገሮች መቀየሩ መሰረታዊ የ concept አዲስ ለውጥ ወይም ደግሞ justification ኣችን ምንድን ነው?
ከ JJ ጋር ብዙ የነጥብ ምዘና ጋር ብዙ አወዛጋቢ የሆኑ ነገሮች ገጥመውናል። አንዱ የሆነው የምዘና ሂደቱ ላይ አሁን እኛ ጋር የነበረው ነገር እንግዲህ በአንድ ሰው በቢሮ ላይ አንድ ቢሮ አለ በሚል ነው የምንተቸው ማለት ነው። በአንድ ሰው ሲሰራ ስለነበረ ግልጽነት የለውም። ከፌዴራል ተቋማት ግንኙነት ነው። አሁን ባለፈው የሰለጠኑ ሰዎች ራሱ ደብዳቤ ለተቋማችን ሳይሆን እኔ እከሌ እከሌን ስላሰለጠን እነዚህን ወደ ስራ አስገባ ተብሎ ለተቋሙ ሳይሆን ለግለሰብ ነበር ደብዳቤ የተጻፈው። ስለዚህ ይህን ሳናቅ ለብዙ ጊዜ ቆይተናል። ግለሰቡ ጋር ደብዳቤ ደረሰ፣ ተቋማዊ የሆነ ደብዳቤ ስላልነበረ በምዘና ሂደቱ ላይ እንግዲህ ከአንድ ወር በላይ የሰለጠኑ ልጆች ነበሩ። እናመሰግናለን። በማሰልጠን ሂደቱ ግን የሰለጠነው ሰዎች ግን ስምሪት ለመስጠት ለተቋሙ ነበረ ይሄን ተግባር ስምሪት እንዲሰጥ ደብዳቤ መጻፍ የነበረበት። ከዛ አንጻር ለግለሰቦች mandate ተሰጥቶ ያ ግለሰብ ደግሞ ለብቻ ይሄን hoard አድርጎ የያዘበት ሁኔታ ስለነበረ በጣም ችግር ውስጥ ገብተን ቆይተናልና ቢሮ በከፍተኛ ከሚታማባቸው ጉዳዮች አንዱ የ JJ ጉዳይ ነው። በግለሰቦች interest ነው ይሄ የሚሰራ በሚል እንታማለን። መስፈርቶች የሰጧቸው ሳይሆን ለተቋማት ደረጃ የሚሰጠው የሆነ ግለሰብ ሲፈልግ የሚሰጠው ነው በሚል ከፍተኛ የሆነ trust እምነት እንዳይኖረው ትልቅ ችግር ውስጥ የገባንበት ነው የሚል ነገር ነው ያለኝ። እንግዲህ ይሄ መድረክ ጥሩ ነው። አንዱ እስከ አምስት ሰው ይሰራል የተባለው ነገር ጥሩ ነው። Already እኮ ይሄ ገንዘብ ነው፣ resource ነው። ሰው ምን አይነት ሰው ነው መመደብ አለበት፣ ደረጃ ምን መሆን አለበት፣ በጀቱ ምን ያክል ደሞዝ ይከፈላል የሚለው የሚወስንበትን ሂደት ስለሚሰራ check and balance ያልነበረው ነው በራሱ። በሁለት ሰው፣ በሶስት ሰው፣ በአራት ሰው እየተፈረመ የሚወጣበት ሳይሆን በአንድ ሰው የሚወጣበት ስራ ስለነበረ ፌዴራል ይመጣል፣ ከፌዴራል ይመለሳል፣ አንድ ሰው ያሰራጨዋል። ከባድ ስርቅት። ሁለተኛ ቅድም እንደተባለው ይሄ document የወጥ የሆነ document በማንም እጅ የለም። Still ና በውስን ሰዎች እጅ ነው ያለው። ተቋማት በግልጽ አንደኛ ገና ፌዴራል አልጨረስኩም ብሎ አላወረደልንም በሚል ነው የሚነሳው እና ግልጽ እንድንሆን እንፈልጋለን። ተደጋጋሚ ግምገማዎች ሴክተሮች የማስታወቂያ ካወጡ በኋላ ይሄ የትምህርት አልተካተተም ተብሎ በ inspection ደግሞ reject እንዲደረግ ይደረጋል። Reject ይደረግ፣ አይ ይሄ በመጀመሪያ BPR ጥናት ጊዜ መጨረሻም ሳስመዝን ይሄን አስመዝኛለሁ፣ ስለዚህ የሰራሁት ትክክል ነው ብሎ ሴክተሮች ይነሳሉ። መጨረሻ ደግሞ ይሄን document ደግሞ ከፋይል ከኮምፒውተር አወጣና አይ ይሄ እኮ በፌዴራል ያጸደቅኩት አይደለም ብሎ reject ያደርጋል፣ የሰው ሀብቱ ማለት ነው ይሄን ስራ የሚሰራ። ስለዚህ ከፍተኛ ከሴክተሮች ውዝግብ ውስጥ እንድንገባ አድርጎናል። ወጥ በሆነ መልክ የተሰራውም ጭምር ወጥ በሆነ መልክ ስላልወረደ ትልቅ ችግር ነው። ይሄ ምናልባት ለቀጣይ እንዲህ በአንድ ቋት የሚገባበት ሁኔታ ጥሩ ነው፣ ግን ታትሞ ለሁሉም ተቋማት ባለቤትነት ይሄን check and balance ለመስራት፣ inspection ም check and balance ለመስራት ትልቅ እገዛ የሚያደርገው ይሄን document ይዞ ነው የሚሰራውና ከዛ አንጻር የተጀመረው ነገር ጥሩ ነው። በዚህ መልክ እኛም እንድናቅ መደረጉ፣ ቀጣይም ተጨማሪ የሰው ኃይል መሰልጠኑ፣ ከአንድ እስከ አምስት ሰዎች ሆነው ይሄን ስራ እንዲሰሩ የተቀመጠው ነገር ጥሩ ነው ብዬ ነው የምወስደው። እስካሁን የነበረብን ችግር ልንፈታ ያግዘናል።
የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ከተሳታፊዎች ለተነሱላቸው የግልጽነት ጥያቄ ምላሽ ሰጥቷል። በቀጣይም የስራ ኃላፊዎቹ ሊተገብሯቸው ስለሚገቡ የሲቪል ሰርቪስ ስራዎችን በተመለከተ ማብራሪያና ገለጻ አድርገዋል።
የአዋጆቹ በፌዴራል ደረጃ ቢወጣ የበለጠ ወጥ የሆነ የሰው ኃይል ስምሪት እንዲኖረን አይጠቅምም ነበር ወይ የሚል የተነሳ ነገር አለ። እንግዲህ ያለን diversity ማዕከል ተደርጎ የክልል መንግስታት እና የፌዴራል ስርዓታችን በዚህ አይነት ቢሆን ይሻላል የሚል ከብዙ የፖለቲካ ውይይቶች አኳያ የተሄደበት መሆኑን እሱን አጽንኦት መስጠት ያስፈልጋል። በዚህ ሂደት ደግሞ ይሄ diversity በአግባቡ ከተመራ በየአካባቢ ያለው የመሬት፣ የውሃ፣ የዜጋ እና የባለሙያ አቅም አሟጦ ከመጠቀም አኳያ ምንም መተኪያ የሌለው ነው። በነገራችን ላይ ይሄ በደንብ መረዳት ያስፈልጋል። በደንብ መረዳት፣ በደንብ መገንዘብ ያስፈልጋል። የኢትዮጵያ ነባራዊ ሁኔታ ይሄ ያስገድዳል። ስለዚህ ያለን የተፈጥሮ ሀብት፣ ያለን የሰው ኃይል አቅም በእምነት አሰማርተን ውጤት ለማምጣት በጣም የሚጠቅም ነገር ነው። ይሄ ለማድረግ ደግሞ አመራር ማውጣት ያስፈልጋል። በየአካባቢው በሀገሩን ሉዓላዊነት ኩራት የሚሰማው፣ በሀገር ግንባታ ኩራት የሚሰማው፣ በአካባቢ ልማት በአካባቢው ሲያስተዳድር ደግሞ ሀገሩ እየገነባ መሆኑን የሚገነዘብ አመራር ያስፈልጋል። ህገ መንግስቱ ላይ ካያችሁ ምንድን ነው የሚለው? ህገ መንግስቱ ላይ የኢትዮጵያ የመንግስት ስራ እና የተፈላጊ ችሎታ ተቀራራቢ መሆን አለበት ይላል ህገ መንግስቱ። ኃላፊነት መውሰድ ማለት ይሄ ነው፣ role and responsibility። ስለዚህ ስልጣን ብቻ ሳይሆን የምንመራበት መርህ ደግሞ ተቀምጧል። ሁላችንም የሚመራን መርህ፣ እሴት ህገ መንግስቱ ይሆናል ማለት ነው። ስለዚህ ህገ መንግስቱ ጋር ያሉ ነገሮች በደንብ ማንበብ፣ በደንብ መረዳት፣ በዛ መንገድ ኃላፊነት መወጣት ያስፈልጋል ማለት ነው። ዛሬ እኔ ቢሮ ኃላፊ ስለሆንኩ or የሆነ ስልጣን ስላለኝ በዛ ዳር ድንበር እቃ መሰባበር የለብኝም። ብዙ ነገር ማበላሸት የለብኝም። የሚዘልቅ ስራ መስራት አለብኝ። የሚዘልቅ ስራ የምሰራው የሆነ ተቆጣጣሪ ስላለ፣ የሆነ ተቆጣጣሪ ስለሌለ፣ የሆነ ነገር ተጓሎ እኔ የምጠየቅ ማልጠየቅ በመሆኔ አይደለም። የሚዘልቅ ስራ በመስራቴ ነው። ስለዚህ ህገ መንግስቱ ላይ የተቀመጠው የተፈላጊ ችሎታዎች ተቀራራቢ መሆን አለባቸው፣ ክፍያዎች ተቀራራቢ መሆን አለባቸው ይላል ህገ መንግስቱ። ስለዚህ አዋጁ የፌዴራል የወጣው አዋጅ የሚጣረስ ነገር የክልል መንግስታት ማውጣት የለባቸውም ማለት። በስርዓተ መንግስት ግንባታ በጣም ወሳኝ፣ ለመንቀሳቀስ ወሳኝ የሚሆኑ ጉዳዮች አሉ። አንዱ ገንዘብ ነው። ገንዘብ ገቢ ከሌለ መንግስት ሊኖር አይችልም። ገቢ መኖር አለበት። ስለዚህ ገቢ ሲኖር የጸጥታ ጉዳይ መስመር ታስይዛለህ፣ የመከላከያ ጉዳይ መስመር ታስይዛለህ፣ የፖሊስ ጉዳይ መስመር ታስይዛለህ። መጀመሪያ ሰላም መኖር ስላለበት ማለት ነው። ቀጥለህ ደግሞ አገልግሎት መስጠት ማለት ያው መጀመሪያ መቀመጫዬ ነው አይደል? ስለዚህ ያንን ሰላም ካስከበርክ በኋላ ደግሞ ወደ አገልግሎት ትመጣል። የትምህርት አገልግሎት፣ የጤና አገልግሎት፣ የውሃ አገልግሎት፣ የመብራት አገልግሎት፣ የትራንስፖርት አገልግሎት። ስለዚህ አገልግሎት ለዚህ ደግሞ ምን ያስፈልጋል? ገንዘብ ያስፈልጋል። ገንዘብ ወሳኝ ነው ማለት ነው። ሁለተኛው ጉዳይ የሚመጣው ማን ነው? ሰው ነው የሚመጣው። ሰው ደግሞ በእሴት፣ በእምነት ሲሆን ነው። በቁጥጥር፣ ገንዘብ በመክፈል፣ በሕግ በምናምን ሰውን መምራት አይቻልም። ሰውን መምራት የምችለው በቫሉ ነው፣ በእምነት ነው። ስለዚህ እኔ መጀመሪያ ኃላፊነት ከወሰድኩ እንደ ፌዴራል መንግስት ባለፈ ከእናንተ ጋር በነበረን መድረክ ምንድን ነው ያልነው? አንደኛ የእነዚህ common jobs እንጨርሳለን ብለናችኋል አይደል? ሁለተኛ ያልናችሁ ምንድን ነው? መመሪያ አዘጋጅተን እንመጣለን ብለናችኋል። እነዚህ ሁለት ነገር እኛ ሳንጨርስ ከመጣን ምን ተሰበረ ማለት ነው? የኮሚኒኬሽን ድልድይ ተሰበረ ማለት ነው። እምነት ጠፋ ማለት ነው። ለእናንተ ደግሞ okay፣ በአንዳንድ ነገር የቅድመ ዝግጅት ስራ ጨርሱ፣ ቆጥረን አልሰጠናችሁ፣ እንገናኛለን፣ በሚቀጥለው መድረክ እንዴት እንደምንሰራ እናስቀምጣለን ብለን ነው የተለያየ ነው። ቆይተን ግን ቆጥረን እየሰጠናችሁ ነው። አሁን መመሪያው ላይ ካያችሁ አንድ ቁጥር ላይ ተቀመጠ አለ። እዛ ላይ core ስራዎች። ስለዚህ ከዚህ በኋላ እናንተ በእነዚህ አምስት ጉዳዮች ላይ እንድትቆጥራችሁ እንድታስረክቡ እንፈልጋለን። ሌላው ነገር በሙሉ ቀርቶ ማለት ነው። አደረጃጀት እና የስራ ምዘና ላይ ምን ሰራችሁ? የብቃት ማረጋገጫ ላይ ምን ሰራችሁ? አገልግሎት ላይ ምን ሰራችሁ? የተቋም አፈጻጸም፣ የሰራተኛ አፈጻጸምና ማትጊያ ላይ አስተሳስራችሁ ምን ሰራችሁ? ሶስቱ አንድ ላይ።